በነገራችን ላይ guys፣ እዚህ ላይ የተረዳሁት ዙዙ ፋሚሊ ወይንም ደግሞ ቪታኒያ የተናገረችው ቪዲዮ ላይ ከተረዳሁት ማሚ ብዙ ዋጋ እንደከፈለላት ነው። ምክንያቱም ከኢትዮጵያ ድረስ ቪዛ አሰርቶ ሳውዲ አረቢያ ጅዳ ድረስ እንዳመጣት ራሷ ተናግራለች። እና እንግዲህ በመዳኔ ዩቱብ ላይ ያው የተለቀቀ interview ነበረ። እሱም እንዲጠፋ ጠይቋል ማለት ነው። ያው ቪዲዮ ላይ ወጥታ እንደተናገረችው ማሜ ሳይሆን ቪዲዮውን ያስጠፋው እራሷ ናት ማለት ነው። የዙዙ እናት ናት ቪዲዮውን ያስጠፋችው እንጂ ማሜ አይደለም። ብዙዎቻችሁ ማሜ ነው ያስጠፋው እያላችሁ ያው እሱን እየወቀሳችሁ ስለሆነ ነው። ያው በእርግጥ እኔ እንደተረዳሁት እሷን አብሮ ለማድረግ እንግዲህ አረብ ሀገር ላይ ስትኖሩ፣ በተለይ ሳኡዲ ላይ ስትኖሩ የመኖሪያ ፍቃድ ከሌላችሁ ትያዛላችሁ። የሆነ ሰዓት ላይ ተፍቲሽ ይኖራል፣ በጣም ተፍቲሽ ይኖራል፣ ቤት ይሰበራል፣ የተለያየ ነገር አለ። የሆነ ሰዓት ላይ ደግሞ ጸጥ ብሎ normal ይሆናል ማለት ነው እና ልትያዙም ላትያዙም ትችላላችሁ። እንግዲህ ከሞቀው ፍቅራቸው ከሞቀው ቤታቸው ያው አጅሬ ሾርጣ ነሽ እና እስር ቤት አስገብቷቸው ያው ለ4 ወር ሳምንት ሲቀረኝ ነው ብላለች። 3 ወር ከ3 ሳምንት ታስራ ነው እንግዲህ ወደ ኢትዮጵያ የገባችው ማለት ነው። እና ኢትዮጵያም ገብታ ደግሞ እኔ ልጁ እንዳልበደላት የተረዳሁትና እንደሚወዳት ዋጋ እንደከፈለላት ያወቅኩት በቪዛ ሳኡዲ አረቢያ ጅዳ ድረስ እንዳስገባት ራሷ ተናግራለች። Interview ን ብዙዎቻችሁ ስላልሰማችሁት ነው እንጂ ያኔ ቪዛ ባንድ ላይ ሊኖሩ ኢትዮጵያ ከገባይ በኋላ ቪዛ አሰርቶ ጅዳ ኤርፖርት ተገናኝተው ከዛ እንደገና አሻራ ይዟት ነው የተመለሰችው ማለት ነው፣ እሷ እንዳለችው። እና ብዙ ዋጋ ከፍሎላታል ይመስለኛል እሷን ከሱ ጋር ለማኖር እንዳይለያዩ። እና ደግሞ ወንድ ልጅ ከወደደ ብዙ ነገር ሊያደርግላችሁ ይችላል። ስለዚህ አንደኛ ነገር ቪዲዮውን ያስጠፋችው ራሷ ናት። ለምንድን ነው ያስጠፋሁት ብላለች። ነገ ጧት የተሻለ ቦታ ላይ ደርሼ እዛ ቦታ ላይ ስደርስ ባወራውም ብናገረውም ያምርብኛል። አሁን ግን ካለሁበት ቦታ አልተንቀሳቀስኩም እና ለራሴ ጥሩ ስላልሆነ ሲጀመር መዳኔን ቲዩብ ቪዲዮን እንዳትለቀው ብዬ አስጠንቅቄው ነበረ። ነገር ግን ያው ለቆታል ቪዲዮን። ከዛ በኋላ እሷ ስልኳ አይሰራም ነበረ፣ ደውሎ ሊጠይቃት ማለት ነው። እኔ እንደተረዳሁት መድኃኒ ቲዩብ ራሱ አትልቀቅ ካለችህ ቪዲዮን መልቀቅ አልነበረብህም። ብትለቀውም ችግር የለውም፣ ያኔ normal ነው። ነገር ግን እኔ እዚህ ጋር አንደኛ ነገር ማሚ አይደለም ቪዲዮን ያስጠፋት፣ እንግዲህ ራሷ ናት የተናገረችው። የውስጣቸውን ባናውቅም ማለት ነው። ባየነው ልክ ነው እኛ መናገር የምንችለው። እንደገና ደግሞ እኔ ብዙ ዋጋ እንደከፈለላት ነው የተረዳሁት። ያው ማንኛውም ወንድ ሚዲያ ላይ ስትወጡ ወይ ደግሞ የሆነ ቦታ ሄዳለሁ ወይ ደግሞ እንደዚህ ከሆነ ሰው ጋር ሲያያችሁ ይቀናል። በተለይ የሚወዳችሁ ወንድ ከሆነ ሊቀናባችሁ ይችላል ማለት ነው። ያው ስለሚቀና ብዙ ፈተናዎች አጋጥሟቸው ተለያይተዋል ማለት ነው። አሁንም ቢሆን አላህ ሱብሃነሁ ወተዓላ በአንድ ላይ ያርጋቸውናል። ለመናገር በጣም ደስ የሚሉ ጥንዶች ናቸው። እኔ ቲክቶክ ላይ እከታተለዋለሁ ልጁ ማለት ነው። በእርግጥ የኔ ታውቃላችሁ ማድሬ የሰው ልጅ እንደዚህ በሚዲያ ላይ አይታችሁ ልትለዩት አትችሉም፣ ቀርባችሁ ካላያችሁት ማለት ነው። እና ይመስለኛል በጣም እንትን ነው ይሄ ማለት እኔ እንጃ ጥሩ ልጅ ይመስላል ሳየው ማለት ነው። የሆነ ድነኛ ነገር ነው። ቁርአን ነው የሚለቀው ቲክቶክ ላይ፣ ሙዚቃ ምናምን ራሱ አይጠቀምም። እኔ ድነኛ ነገር ነው የሚመስለኝ ማለት ነው። ሰራሃ ውስጡን አላህ ነው የሚያውቀው። ያው ተለያይታችሁ የሩቅ ፍቅር ደግሞ በጣም ከባድ ነው፣ ፈተና አለው እና ያው እንግዲህ ፈተናቸው ከብዶ ነው እንግዲህ ሊለያዩ የቻሉት ማለት ነው። ስለዚህ እኛ ያው እንግዲህ የውስጣቸውን አላህ ነው የሚያውቀው፣ ለምን እንደተለያዩ ምን እንደሆነ የውስጣቸውን አላህ ነው የሚያውቀው። ስለዚህ እኛ ብዙ ባናወራ መልካም ነው ላለሁ እንደኔ ማለት ነው። ምክንያቱም ልጅቱ ሞታ ስለሱ መልካምነት እንጂ ያው በእርግጥ መለያየታቸው ምናምን ነገር ከተለያዩ በኋላ ያው ሌላ ሴት እንትን እንዳለ ምናምን ተናግራለች። ግን ደግሞ ብዙ ዋጋ እንደከፈለላትም ከእስር ቤትም ለማውጣት እንደገና ደግሞ አስቦ ከኢትዮጵያ ቪዛ ሰርቶ ሳውዲ አረቢያ ደርሳ ከጅዳ መመለስ ማለት እንግዲህ አስቡት በጣም ከባድ ነው። እና ብዙ ዋጋ እንደከፈለላት ነው እኔ የተረዳሁት ማለት ነው። ግን ደግሞ አላህ በአንድ ላይ አትኖሩም ካላችሁ የኔ ትንሹን ነገር ትልቅ ይሆንና ትለያያላችሁ ማለት ነው። አሁንም ቢሆን አላህ በአንድ ላይ እንዲያኖራችሁ እኛ ምኞታችን ነው። ያው ልጃችሁን በአንድ ላይ ብታሳድጉ መልካም ነው ብዬ አስባለሁ፣ እንደኔ ማለት ነው። እኔ ለቢታንያ ወይንም ደግሞ ለሙዙዙ ማስተላለፍ የምፈልገው መልእክት ምንድን ነው? ያው አንቺም ቪዲዮዎች ላይ ገልጸሽዋል። አብረን ባንኖርም ችግር የለብኝም፣ እኔን ካልፈለገ ከኔ ጋር አብረህ ኑር ብዬ ላስገድደው አልችልም ብለሻል። አዎ፣ የኔ ወንድ ልጅ አንድ ጊዜ ልቡ ከሸፈተ መቼም ከኔ ጋር ኑር ብለን ብናስገድደው ምንም የሚሰማ አይነት አይደለም ማለት ነው። ሲቀጥል ደግሞ እናንተ እሱም ጠልቶሽ ሳይሆን እኔ የተረዳሁት ብዙ ዋጋ ከፍሎልሻል። እሱ ያኔ ከአንቺ ጋር እንድትኖሪ በጣም ብዙ ጥረት አድርጓል። ሙምኪን ኢትዮጵያ ሄዶ መኖር ስለከበደው ወይንም ደግሞ ያኔ ስላልተገናኛችሁ ነው እንጂ የኔ እዚህ ሀገር ሊያመጣሽ ብሏል እና ብዙ ብዙ ነገሮችን እንዲያደርግልሽ ያው አንቺ ተናግረሻል ማለት ነው። ስለዚህ አንቺ በድንሽ ጠንካራ መሆን አለብሽ፣ ጎበዝ መሆን አለብሽ፣ ለልጅሽ አርአያ መሆን አለብሽ፣ ያኔ ለልጅሽ ጠንካራ እናት መሆን አለብሽ ማለት ነው። እና የኔ አላህ የተሻለ ህይወት ይሰጥሻል። ወላሂ በአላህ ተስፋ አትቁረጪ። አሀምሼ በድንሽ ጠንካራ ሁኚ። በድንሽ ላይ አትደራደሪ። ሂጃብሽን ልበሺ፣ ዱዓ አድርጊ። ኢንሻአላህ አላህ የተሻለ ህይወት ይሰጥሻል። እሺ ውዴ። እና እሱንም እንግዲህ አላህ ወደ ቀልቡ ይመልሰው። በአንድ ላይ መሆን የምትችሉ ከሆነ አላህ በአንድ ላይ ያደርጋችሁ ነው የምለው። ህይወታችሁ በጣም ደስ ይል ነበር። እኔ ሰራሃ ዩቱብ ላይ ከማያቸው አንዳንድ ጊዜ የሰውም አይን ነው መሰል guys፣ እንደው የሀበሻ አይን መጥፎ ነው ሰራሃ። እኔ በጣም ነበር ደስ የሚለኝ ወላሂ ይለያያሉ ምናምን ብዬ ጭራሽ እኔ የማስባቸው አይነት ወይ ጥንዶች አይደሉም። በጣም ነበር የሚዋደዱት። ለሌሎችም አርአያ የሚሆኑ ጥንዶች ነበሩ። እንግዲህ ምን ታደርጉታላችሁ? የርቀት ፍቅር ትርፉ ይሄ ነው። ያው ስለተራራቁ ነው እንጂ ይህን ያህል ተጠላልተው ወይንም በመካከላቸው ክፍተት ተፈጥሮ ምናምን አይመስለኝም። ብቻ እንግዲህ አላህ ለሁለታችሁም የተሻለውን ይስጣችሁ። ያው እሱም እንግዲህ ከአዲሱ ሚስቱ ጋር መጣ ምናምን ምናምን እየተባለ እየተወራ ነው። ግን ልጁ እኔ ቲክቶክ ላይ እከታተለዋለሁ፣ ከቁርአን ውጭ አይደለም ከሴት ጋር ያኔ ማድሬ። እኔ እንግዲህ ስለ ጀርባው አላውቅም። እኛ ስለምናየው ነገር ነው ማውራት የምንችለው ማለት ነው።